ልብ ሰባሪና እንደው አሳዛኝ ነገር፣ ኡፋይሴ አይዲጎ ትባላለች። ተወልዳ ያደገችው ደቡብ ክልል ወላይታ ዞን እንዲያው ሻንቶ ወረዳ ልዩ ስም ዋርቢራ ሱቄ የሚባል ቀበሌ ውስጥ ነው። እቺ ልጅ ራሷን ለመለወጥ ወይም ለቤተሰቦቿን ብላ አረብ ሀገር ወይም ቤሩት ከቀኘችው 3 ዓመት ነው። ቤሩት ላይ 3 ዓመት ከሰራችው በኋላ ወደ ዱባይ ቀንታ ነበረች። ዱባይ ከቀኘችው ድፍን 7 ወር ነው። በ7 ወር እንግዲህ ውስጥ በሰላም እየገባች በሰላም እየወጣች ነበረ። ይሁን እንጂ ከዕለታት አንድ ቀን እሷ ያላሰበችው ነገር በእሷ ላይ ይደረሰበታል። ከፎቅ ወድቃ ነበረች። ከወደቀችው በኋላ ሐኪም ቤት ገብታ ነበረች። ዛሬ ጠዋት ህይወቷ ማለፏ ተሰማ። ኢትዮጵያ የሆናችሁ በሙሉ የእህታችን አስክሬን በአስቸኳይ ኢትዮጵያ እንደሚገባ ሁላችን በበኩላችን ድርሻ ማውጣት አለብን። ትብብር አድርገን በአስቸኳይ ትውልዷ ሀገር ደቡብ ክልል ወላይታ ዞን ሻንቶ ወረዳ ዋርቢራ ሱቄ ቀበሌ እንደሚገባ ሁላችን ጥረት አድርገን በአስቸኳይ እንደሚገባ ማድረግ።
አሰላሙ አለይኩም ወራህመቱላህ ወበረካቱ። ውድ እህቶች እንዴት ናችሁ? አለን አልሐምዱሊላህ። ያው የሰው ሀገር የሰው ነው። ኢና ሊላሂ ወኢና ኢለይሂ ራጂዑን። የእሱን ወደ እሱም ተመላሽ ነው እያንዳንድሽ ማለት ነው። እና በስደት ዓለም ግን ህይወት ማለፍ እጅግ በጣም ይከብዳል። ለማንኛውም ይሄንን ቪዲዮ ሁላችሁም share አድርጉት። ማንኛውም ወገን ሲሞት ወይም ማንኛውም ወገን ሲታመም እኛ አለን ካላልን፣ በኢትዮጵያዊነታችን አለን ካላለን ይከብዳል። ወላሂ እና ያሳዘነችኝ፣ ምክንያቱም እኔ ቤተሰቤን እለውጣለሁ፣ እኔ እለወጣለሁ ብላ ስትወጣ ህይወቷ በስደት ዓለም ማለፉ እጅግ በጣም ያማል፣ ብቻ ይከብዳል። ምክንያቱም ይሄ ነው ማለት አልችልም። እኔ ወላሂ በትንሹም በትልቁም እያለቀስኩኝ ኢና ሊላሂ ወኢና ኢለይሂ ራጂዑን። የእሱንን ወደ እሱን ተመላሽን ሞታችን ብቻ አላህ፣ በነገራችን ላይ ሞታችን አላህ ያሳምርልን። በስንት ደቂቃ በስንት ሰከንድ እኔ እንጃ አላቅም፣ ብቻ ይከብዳል። ለማንኛውም share አድርጉት።